ማለዳ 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 መተሽ፣ ማለዳ መተሽ፣ ማለዳ መተሽ። ጧት ጧት ብዙ ጊዜ ያው breathe ማድረግ እወዳለሁ። More ሙዚቃ እያዳመጥኩ ድንገት ሳታገኘኝ ትመለሻለሽ። ሩጫ፣ ትንፋሽ መስራት እና ደግሞ more በተደጋጋሚ 70 ደረጃ እየመጣው ትንፋሽ የምሰራው እዚህ አካባቢ ነው፣ እዚህ area ላይ ነው እና ከቤቴም ቅርብ ስለሆነ ከዚሁ walk እያረኩ ምናምን ማታ ማታም ጧት ጧትም በተለያየ ጊዜ እንግዲህ ቦታዬ ማለት ይቻላል ብዙ ጊዜ የማደርገው ትመለሻለሽ። ሙዚቃን የጀመርኩት ያው ሁሉም ሰው ያው በልጅነት ይጀመራል፣ ግን በደንብ feel አድርጌ የጀመርኩት ከ vocal ጋር፣ ከእውቀት ጋር እና በደንብ ከፍላጎት ጋር በአጭር ጊዜ ውስጥ ነው። ከዛ በፊት ግን ስሜቱ ነበር more art ኡ ላይ ፊልም በማየት እና ከፊልም ውስጥ ያሉ ሙዚቃዎችን፣ የማጀቢያ ሙዚቃዎችን በመስማት እዘፍን ነበረ ምናምን ነገር። ግን በደንብ እያሳደግኩት የመጣሁት ራሴን ካወቅኩ በኋላ፣ ትምህርቴንም ከጨረስኩ በኋላ ነው። ጀንበር ተሰናብታን ሰማዩ ጠቆረ፣ ደሞ እንደ ልማዴ ይጨንቀኝ ጀመረ፣ ቀልቤም አይሰክንልኝ ካንቺው ነው ሐሳቤ። ህጻናትና ወጣቶች ገብቼ ነው በደንብ ብዙ ድምፃውያንን ተዋወቅኩኝ። ከዛ ደግሞ ብዙ አስተያየቶችን ሰጡኝ፣ እንዴት እንዴት ማድረግ እንዳለብኝ፣ vocal እንዴት እንደሚሰራ ብዙ ቦታዎች ለመሄድ ሞከርኩ። ተፈሪ መኮንን፣ ቴሜስ፣ እንዲሁም ደግሞ የሲደርታ development የሚባል አንድ አመት አጠናቀቅኩኝ። Theoretical እና እንዲሁም ተግባር ከሙዚቃ ጋር አብሮ በመስራት ራሴን ለማሳደግ ሞከርኩ። ጃን ሜዳም ከ vocalist ኪዳኔ ጋር በመስራት ብዙ ነገሮችን ለመቀየር ሞክሬያለሁ። Father ተስፋዬ አበበ ኪነ ጥበብ ማዕከል እዛ በደንብ ብዙ ነገር ራሴን አግኝቻለሁ ብዬ አስባለሁ። የት ነው የምትኖሪው ያለሽበት ቦታ? የት ነው የምትኖሪው ያለሽበት ቦታ? ምንኛ ያለው ያንቺ ትዝታ። በተለየ ሁኔታ በመጀመሪያ vocal በጀመርኩበት ጊዜ ያገኘሁት ትልቅ መምህር ነው። በጣም ትልቅ ክብር ነው ያለኝ ለሱ። ሬ ሚ ፋ ሶ ላ ሲ ዶ። እዚህ እንደገባው በጣም የበለጠ ደግሞ ከሙዚቃ ጋር የነበረኝን ነገር በዘመናዊ ባንድ ነበር የተቀላቀልኩት። በጣም ጥሩ ለውጥ ነበረ በራሴ ላይ ያየሁት። ብዙ ደግሞ ልምድ ያላቸው ልጆች ሳገኝ ነበር፣ የፋና ተወዳዳሪ የነበሩ። በጣም ደስ የሚል ጊዜና ጥሩ ለውጥ ነበር ያመጣ ነው።
ሙዚቃ በልጅነቱ እኔ አልሰማም። ክፍል አለችው፣ እዛ ክፍል ሊያንጎራጉር ይችላል። እኔማ ብቻ ኳስ እሄዳለሁ ነው የሚለው። ጧት ተነስቶ ኳስ ይወዳል፣ ኳስ ይሄዳል፣ ስፖርት ይወዳል ጧት ጧት።
ያኔ በለጋው ልጅነት ሳናውቅ ያን ክፋት ደግነት፣ እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ። እናትነት እያለበሽ ያስተማርሽ በሕይወቴ የምከፍለው በቁም ነገር።
ፋና ላምሮት አሪፍ ነው። እዚህ አዳዲስ ልጆችን አቅም የሚያሳዩበት ይህን ፕሮግራም መኖሩ በጣም አሪፍ ነው። በሆነ በራሱ color፣ በሆነ በራሱ መንገድ ምናምን ሳየው የምትገልጸው ስሜት አለ። በሰዓቱ ከእናቴ ጋር ቁጭ ብለን ነው። በጣም ነው ደስ ያለኝ።
አሁን ላይ በተለይ ያለበት performance በጣም ጥሩ ነው። የሚጥር ልጅ ነው። በጣም ይጥራል። ራሱን ለማሳደግ፣ ራሱን በ performance በተለያዩ ነገሮች ለማሳደግ ብዙ ነገር የማይበት ልጅ ነውና just አሁን ላይ ጥሩ ቦታ ላይ ይደርሳል ምናምን ብዬ የምጠብቀው ልጅ ነው።
የፋና ላምሮት ልምድ በጣም አሪፍ ነው። ፋና ላምሮት ገብቶ ለመድፈር ለመወዳደር ብዙ አስቤያለሁ። በጣም ብዙ አስቤያለሁ። ፋና ለመግባት በጣም ከባድ ነበር።
በእኔ በኩል ጥሩ ሙያ ያላቸው ብዬ ማስባቸውንና እነሱ ጋር እየሄድኩ ልምዴን ማሳደግ ጀመርኩኝ። More የሚጎለኝ ነገር ላይ ቅኝት ላይ ከሆነ ቅኝት ላይ፣ rhythm ላይ ከሆነ rhythm ላይ። ከዛ በኋላ ነው አሁን ብቁ ነኝ ብዬ ሳስብ በ10ኛው ምዕራፍ 10 የፋና ላምሮት ውድድር ላይ ተገኝቼ ያው ለዚህ ደርሻለሁ። ፈጣሪ ያውቃል ከዚህም በኋላ።
ማሰብም ይኖራል ማስተዋል አርቆ የከረመ ፍቅር መያዝ ነው አጥብቆ።
ለአንተ ድምፅ እንዲያው ቀጥ ቀጥ ያለ ምርጫ ስንል ደግሞ ቅላጼ የበዛበትም እያመጣህ እያሳየህን ነው።
እስክንድር፣ በጣም በጣም ጥሩ አድርገን የተጫወትከው። የተቀየሩት የዜማ ክፍሎች በጣም ያማሩ አሉ።
የዳኞቹ comment ቀላል አይደለም። ማለት በጣም ተገቢ just ለልጆቹ ይሆናቸዋል፣ የሚያዩትን ነገር ነው የሚናገሩት። Just በጣም ገዢ የሆነ comment ነው እና በዛ መሰረት ይመስለኛል ከመጀመሪያዎቹ ውድድሮች ራሱን በጣም ትልቅ ለውጥ ነው ያየሁበት፣ በተለይ ውድድሩን ከጀመረ በኋላ።
የፊልም ማጀቢያ ሙዚቃዎችን ሰርቻለሁ። በራሴም ዜማ ሰርቻለሁ። አንድ ሁለት ፊልም የሰባተኛው ጉማ award ላይ እጩ ሆኜ ነበረ። በቦሌ ማነቂያ ፊልም ቆንጆ feedback ነበረው።
እንደማይወድቅም አውቃለሁ ፈጣሪ ካለ።
አሁን እኔ በዚህ እዚህ ላይ perform ሲያደርግ ባየሁት እንደ ወንድምም የሆነ ደግሞ ዝም ብሎ ገለልተኛ ሰው ሆኖ ደግሞ የእሱን አቅም እንደማየትም ውድድር ስለሆነ አሸንፎ ባየው ደግሞ በጣም አሪፍ ነው።
አንቺዬ አንቺን ያለማን ነው ሰው ነገረኛ ነው ሆድዬ እኔ አንቺን ውድድ ሰው እኔን ጥምድ ነረየው ድማሙን አልበላም አልጠጣም ነረየው ድማሙ መቼ ትመጫለሽ ነረየው ድማሙ መቼ ትመጫለሽ ነረየው ድማሙ መቼ ትቀሪያለሽ።
ብቅ በይ አይኔ ተስፋ ዓይንሽ ልየው። ወንድምሽ በራፉ መግቢያውን ይዞታል። አባትሽ እናትሽ ከእልፍኝ ተቀምጠዋል።